አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኢማኑብ ተመልካቾች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ሰላም ለሀገራችን ይሁን፣ አንድነት፣ ፍትህ ለተገደሉ ህጻናት። እና ዜማ ያሬድ ከ1 ሚሊዮን ከግማሽ ሚሊዮን በላይ የሚሆን ሽልማት ተደረገላት። እናም ከ0 ጀምራ እስከ 12ኛ ትምህርት ቤት እንድትማር የበጎ አድራጎቶች ተቀበሏት። በጣም ደስ የሚል ነው። ደስ ብሎኛል። ለምንድን ነው? አንደኛ ልጅቷ ድንቅ ልጅ ነች። ጭንቅላታ በጣም ይሰራል እና እንደዚህ አይነት ልጆቹን ሚዲያ ላይ ማውጣት፣ የተሸፈኑትን ማውጣቱ ደስ የሚል ነገር ነው። ልጅቷም ንግግር አይታችኋታል። ድንቅ ነች፣ ገባታል። ባለፈው በተገደሉ ህጻናት በጣም ውስጣችን ደምቷል እና ስናመዛዝነው ምን አይነት ሁኔታ ነው፣ ምን አይነት ስሜት ነው የሚሰማን የሚለው ነገር ማለት ነው። ሀገር አይሸጥም፣ የሴት ልጅ እድሜ አይጠየቅም። አባቷን እየተቆጣቸው ነው። ኮፍያን ለምን ዝቅ ታደርገዋለህ? ምናምን ኮፍያን ዝቅ እንዳታደርገው ብላ በዛ ላይ በምልክት ምናምን ነገር ነው የነገረችው። ትገርመኛለች ልጅቷ። እኔ ብቻ ነው ወይስ ሁሉም ሰው ስታዩ እንደዚህ ይላልና? ደስ ይላል። በእርግጥ እሼቱ ጎበዝ ልጅ ነው፣ ብቃት አለው፣ በጣም ይሰራል። ደስ የሚል ኢትዮጵያዊ ነው። በጣም ነው ደስ የሚለው። ብዙ ልጆቹን አቅርቧል፣ ብዙ ድንቅ ልጆቹን አቅርቧል እና ደስ ይላል ማለት ነው። ልጅቷም ይሄን እድል ስላገኘች በጣም ደስ ብሎኛል። በጣም ደስ አለኝ ማለት ነው። ንጹህ ልብ ነው ያላት እና ባለፈው እኔ በጣም በጣም አዝኜ ነበረ እነዛ ልጆች ሲገደሉ። እኔ ራሴ ብያችሁ ነበር፣ ወላሂ ብዬ ነበር። በፍጹም አንድ ሰው ወንጀል ሰርቶ ሄዶ እጁን አይሰጥም። ከጀርባ የሆነ ነገር አለ። ከጀርባ የሆነ ነገር ሳይኖር እንደዚህ አይነት ነገር እንደማይፈጠር፣ አንድ ሰው ወንጀል ከሰራ እቺ ልጅ ቤተሰቦቿ ለምን አልሄደችም የሚለው ነገር ሳስበው ምናልባት ያው ትያዛለች፣ እዛም ብትሄድ ያገኙናል በሚለው ነው ተጠራጠርኩኝ። ወይም ደግሞ በአንድ በኩል የሆነ ሰው ከፍሏት እንዳደረገ ወይም ደግሞ ቤተሰቦቿን መበቀል የሚፈልግ ሰው እንዳደረገን ግን በጣም ተሳስቷል ማለት ነው። ወይ አባትና እናት ለመበቀል ተብሎ እንደዚህ ማድረግ አልነበረባቸውም። ዜማ ሮፋን ቤት ነው እራት የበላሁት ትላለች። እራት ልጋብዝሽ ስላት ቤተ መንግስት ነው የተጋበዝኩት ትላለች። በጣም ንግግሯ በጣም ደስ የሚል ነው። የሴት እድሜ አይጠየቅም፣ ሀገር አትሸጥም። ምንድን ነው የተጋበዝሽው ለበዓል ስትባል ባቡር ትላለች፣ ትኬት እላለሁ ብላ በጣም ደስ ይላል። በቃ በጣም ደስ የምትል ልጅ ነች፣ ተመችታኛለች ማለት ነው። እና ይዤው ይሄንን ቪዲዮ ይዤው ልመጣ የገፋፋኝ ነገር ምንድን ነው? ሁለት ነገር ነው የምናየው ኢትዮጵያ ላይ። በዚህ በኩል አንዱ ቤተሰብ እያለቀሰ፣ በዚህ በኩል አንዱ ቤተሰብ እየሳቀ ነው የምናየው። እና ዓለም እንደዚህ ነች። ልክ ለእያንዳንዳችንም አንዱ ቤተሰብ እየሳቀ በተለያየ መንገድ አንዱ ቤተሰብ ያለቅሳል ማለት ነው። እና ደስ ይላል፣ በጣም ደስ ይላል። ኢትዮጵያ ለዘላለም ትኑር። እና ደስ ብሎኛል ትምህርት ቤቱም ስለተቀበላት እና ብዙ ሰዎች ቤተሰብ ልጆቻቸውን ገምግሞ እዚህ ጋር እንዲያወጡ እድሉን መስጠታቸው በጣም ደስ የሚል ነገር ነው። ከእሸቱም ጀርባ ምናልባት በካሜራ ጀርባ የሚሰሩ ብዙ ሰዎች ሊኖሩ ይኖራሉ። እነሱንም ሳላደንቅ አላልፍም። በየቦታው ሀገራችን እንደዚህ አይነት ነገር ቢስፋፋ፣ በውስጥ ያሉ ልጆች ቢወጡ ጥሩ ነው። ልጆች አንዳንድ ጊዜ ሲፈጠሩ ድንቅ ሆኖ ይፈጠራሉ። አእምሯቸው ክፍት ነው። ይህ አእምሮ ደግሞ ለጥሩ ነገር መዋል አለበት። ትምህርት ማግኘት አለባቸው። ወደ የተለያየ ነገር ውስጥ መግባት የለባቸውም። በችግር አንጻር አሁን ተደብቆ ይቀራል ትምህርት አለማግኘት ምናምን ነገር እና ብቻ ምን ደስ የሚል ነገር ነው። ደስ ብሎኛል። ሌላው የጂጂ ኪያን ከነ ልጆቿ መታረቋ ነው። ታርቃለች ከነፋኒ ጋር ቡና የፈላች ምናምን ነው ያየሁት። እሱም ነገር በጣም ደስ ብሎኛል ማለት ነው። ደስ ይላል። ብቻ ጥሩ ነገር በምናይ ጊዜ ደስ ይለናል። ብዙ ብዙ ነገር ነው ያለው በአሁኑ ሰዓት። ሌላው ያው አንድ እህታችን በአረብ ሀገር የሆነች ያለችው ሰምተናል። በጣም ደስ የሚል ነገር ያየሁት በዚያ ውስጥ ደግሞ በጣም ብዙ ኢትዮጵያውያን በአረብኛ ተቆርቁሮ ያስተላለፉት መልእክት በጣም ነው ደስ ያለኝ። በአረብኛ ነብሬክስ የተለያዩ ልጆች ቲክቶክ እኔ አልገባም በእርግጥ። አይ ደሃ ሴት ደሃ ምንድን ነው የሚባለው ብሎ ስትጠየቅ እጁን ያካል ምናምን ነገር ነው። ብቻ ከአይን አውጣት ነው የሚባለው ልጅቷን።
እያየኋት እያለ ሀሳቤን አቋረጥኩኝና ይቺ ሴትዮ ልጅቷን ለ follow ብላ ነው ያደረገችው፣ እውነት አይደለም ምናምን ይባላል። እውነት ይሁን አላህ ነው የሚያውቀው። ከካሜራ ጀርባ ያለው ነገር አናውቅም። ብዙ ሰዎች ይሄ ሚዲያ በጣም ብዙ ነገር እያስወጣ ነው። እንኳንም ኖረ እንኳንም ተስፋፋ ብቻ ክፉ ነገር ሳይሆን የብዙ ሰዎች የታፈነ ነገር እየወጣ ነው ያለው። በየቤቱ በጣም ብዙ መጥፎ ነገር እያለፈ ነው። ብዙ እህቶቻችን ችግር ያሳለፉ ነው። እውነት ለ follow ብላ ደፍራ እቺ ሴት እንደዚህ ትላለች ወይስ እውነትም የተከለከለ እኮ ነው የአንድ ሰው የላብ ገንዘብ አለመስጠት። በእሷ አልተጀመረም እኮ ገንዘብ አለመስጠት፣ እዛ ማደር፣ እዛ መመገብ እኮ በዓለም የሚኖሩ አረቦች፣ ሌሎቹም ሀገራት domicile የሚሰራ ሰው ገንዘቡ ይሰጠዋል። በማንኛውም ሀገር ለምሳሌ እኔ ባለሁበት ሀገር እንደዚህ አይነት ስራ በብዛት የለም። ነገር ግን የሰራችሁበትን በጊዜ በሰዓታችሁ የመስጠት ግዴታ የትም ሀገር አለ። ተሳስታለች ሴቷ ይመስለኛል። ለ follow ካልሆነ እንዴት ራሷን አሳልፋ ሴቷ ትሰጣለች? Follow ፈልጋ ይመስለኛል። ከቲክቶክ ይመስለኛል ይሄ ነገር የወጣው። ገንዘብሽን አልከፍልሽም፣ እንደ ልጄ ነው የሚያይሽ። እንደ ልጇን ብታያት እንኳን ካሜራ ጋር ስትወጣ ልጅቷን እንኳን አሳምራት እንኳን በደንብ ለብሳ እንኳን ፊቷ ማዲያት ነው የሚመስለው የልጅቷ ማለት ነው። ፊቷ ማዲያት ነው የሚመስለው። በጣም ማዲያት አላት። የውስጧን እሷ ነው የምታውቀው ምን ያህል ተሸማቃ ምን ያህል ተጨንቃ እንዳለችና እንግዲህ አላህ ይወቀው። እውነትም ተጮክና ከሆነች አላህ ይድረስላት። እዚህ ጋር አስተማሪዋን ወደ ዶንኪ ሲመለስ ከግማሽ ሚሊየን ብር በላይ የሆነ ስጦታን የተሰጣት ምን እንደሆነ አላቅም። ሌላው አስተማሪዋ ነው የተቀበለቻት። እንዴት እንደምትማር አላቅም። ያው ቤተሰቦቿ እያመላለሷት ከዜሮ ጀምራ አሁን ከ KG ጀምራ እስከ 12ኛ መማር ትችላለች ብሏል። ከ10 ልጆች ነው የጀመረ። 10 አመት አድርጓል አሉ ይሄ ትምህርት ቤት። በበጎነት የሚያገለግሉ 100 ተማሪ እናስተምራለን፣ የተለያየ ሀገር ሄዶ እየተማሩ ነው እያሉ ነው። እና በጣም ደስ የሚል ነገር ነው። አላህ ተወዳጅ አድርገን ይችን ልጅ ያው ሰበብ አደረገላትና ደስ ይላል። እንደዚህ ሁሉም ሲወጡ እነኚህ ሁሉም ልጆች ድንቅ ልጆች ናቸው። በጣም ሲናገሩ የሚያስቁ፣ በጣም ደስ የሚል አእምሯቸው ክፍት የሆነ ነው። እና አሁን ሀገራችን ባለው ሁኔታ ለእነዚህ ልጆች ሀገራችን ያለው ሁኔታ ጥሩ አይደለም፣ ለእነሱ ጥሩ አይደለም። ሰላም ቢሆን፣ አንድነት ብንፈጥር፣ መጋጫት፣ መባላት፣ ደም መመላለስ፣ ሃይማኖተኝነት፣ ፖለቲከኝነት ባይኖር ጥሩ ነው። በነገራችን ላይ ሀገራችን ያለው ነገር ሃይማኖትም ዘርም አይደለም፣ ፖለቲካ ነው የተጫወተበት ያለውና ይሄንን ነገር ነው ይዤ ደስ ስላለኝ እንትን ላድርገው ብዬ ይዤው መጣሁኝና አሁን ወደዛ ስመለስ፣ አሁን ስለ ልጅቷ ስመለስ፣ አረብ ሀገር ያለችዋ ገንዘብሽ አልሰጥሽም የተባለችዋ ለምን የማይመስል ነገር ነው። ሁለት ልጆች በጣም ነው ያሳቁኝ። እናት አለቻት ሀገር ቤት፣ አንቺ እናቷ አይደለሽም። Follow የምትፈልጊ ከሆነ follow እናደርግሻለን። እውነታቸው ነው ያሉ ማለት ነው። Follow የምትፈልግ ከሆነ follow ነው እንግዲህ። ይሄ follow የማያመጣው ነገር የለም። እና ሲጀመር የሰው ሀቅ የሰው ሀቅ ነው፣ የሰው ላብ የሰው ላብ ነውና መስጠት አለባት። እሷ የምትኖርበት ሀገር በብዛት ስሙ መያዝልኝም ብዙ ሰዎች የሉም ያሉ ነው። ብዙ ሀበሻ ያለበት ሀገር አለም ስሙ ራሱ በጣም የሚያዝ አይደለም። እና ለሁሉም አላህ የደረስለት። እንደዚህም አንዳንድ ጊዜ ፈታ ደስታ የሚሰጥም ነገር ማየት ጥሩ ነገር ነው። እና እነኚህ ነበር ይዤ የመጣሁት አለሁኝ። ወደ ጂጂክያ ሄዳለሁ ማለት ነው። ሌላው ወደ ጂጂክያ ስንመጣ ይሄው ጂጂክያ ገና ያየኋቸው ነው። እንትን አላዳመጥኩትም ቪዲዮውን፣ ገና አዳምጠዋለሁ። በጣም ደስ ይላል። የሳምሪ ፊት ፈገግታዋ የሆነ ነገር ይታያል። እኔ እንጃ፣ እኔ ከእናቴ ጋር ብጣላ አላህ አያደርግብኝ እንጂ እድሜ ልኬንም በፈለኩ በቃ ምንም ውስጥ ብገባ እኔ አልደሰትም ማለት ነው። በእርግጥ ብዙ ጊዜ ሳምሪ ጥፋተኛ አልነበረችም። በሰዓቱ እኔ በጣም ተናድጄባት ነበረ። የፈለገ ቢሆን የፈለገ ቢሆን እንዴት እናቷን ትታ ትሄዳለች ወንድ ጋር ብዬ በጣም በጣም እንትን ብዬ ነበረ። እናት መቼም ትደሰት። እርግጠኛ ነኝ ጂጂክያ አዝና ነበረች። ብዙ ጊዜ ሳምሪ ልጅቷን ስትወልድ ራሱ አብራት አልነበረችም። ያው የሚዲያ ሰውና ትንሽ ረጋ ያላለች በመሆኗ ጂጂ ኪያ ብዙ ጊዜ ስታወራ ስለ ፋኒም ክፋት የተለያየ ነገር እኔ ልጅ አይገባት እንደዚህ ምናምናም ብዙ ብላ ነበረ። ከዚህ በፊት እንደምናውቀው ደስ ይላል፣ ደስ ብሎኛል መገናኘታቸው። በተለይ አሁን እርጉዝ ነች እና ደስተኛ መሆኗ ደስ የሚያስብል ነገር ነው። እንኳን ደስ አላት። እናትና ልጅ ሲገናኙ ደስ ይላል። እናት ሁሌም ትደሰት፣ እሷም እናት ሆናለች። ሳምሪ በእርግጥ smart ሴት ልጅ ነች። በጣም ጎበዝ ሴት ናት። በጣም እኛ ሰዎች በእርግጥ ለካሜራ ብሎ ጥሩ ሊሆኑ አይችሉም። አንዳንድ ጊዜ ባህሪያቸው ሊደብቀው ብሉም ይወጣሉ። በፍጹም ተቃራኒ እኮ ነው። አሁን ጂጂ እንደ ልጇ፣ ሳምሪ እንደ እናት ነው የሚታዩት። ሳምሪ ብዙን ጊዜ ስነ ምግባሯ ደስ የሚል ረጋ ያለች ናት። ጂጂ ገና እየተንቀለቀለች ነው በስንት አመቷ። መቼም እድሜ ለሜካፕ እና አይ ይሄ ለፈረሱ ጭራ ነው የሚባለው። ያው በእርግጥ በስርዓት ብትለብስ ጥሩ ነው። ራሷን መጠበቃን እኔ አልጠላውም፣ ግን አንዳንድ ጊዜ የምትናገራቸው ነገሮች ለልጆቿ respect ሰው ለማድረግ እና አንዳንድ ጊዜ እናቶች ሲንቀለቀሉ ልጆች የሚያፍሩበት ሁኔታ ሊኖር ይችላል። እኔም ገና አሁን ያየሁት በፊትም በታረቁ የሚል በጣም ብዙ ሰው ነበረ። እኔ ጂጂን አልከታተላትም። ለመጀመሪያ ጊዜ ቪዲዮዋን ስከፍተው ነው አዳምጠዋለሁ። ኬክ የበሉ ነው ያሉ፣ ህፃኗም አለች፣ አንድ አይነት ልብስ ለብሰዋሉ። ቆንጆ ነገር ነው። በእርግጥ ሰላም ነው የመሰል በተለይ እናትን ተጣልቶ ሰላም አይኖሩም መቼም። እኔ ሳምሪን ብሆን እኔ እንጃ እኔ አልችልም አልችልም። በጣም ጠንካራ ሴት ነው። ጥንካሬዋን ነው እኔ ላደንቅላት የምወደው ማለት ነው። የሳምሪን ሳምሪ በጣም ጠንካራ ሴት ነች። ፋኒም ጎበዝ ልጅ ነው። ማሻአላ ረጋ ያለ ነው። አጠገቧ ነው ያለ ሁሌ ያ ሁሉ እየተባለ አብሯት ሆነ መሆን ስለነበረበት ነው የሆነው እና በጣም ጥሩ ልጅ ነው ማሻአላ። እና ያው እኛ አንድ ሀገር ሰው ስለሆንን የሆነ ነገር በመጣ ቁጥር ይዘን እንመጣለን። ልጇን እያበላች ነው። ባለፈውም ከልጅቷ ተገናኘች ምናምን ሲባል እኔ በዙሪያ ጥምጥም ብቻ አየው እንጂ በደንብ አልሰማሁም፣ አላመንኩኝም ነበረ። ደስ ብሎኛል። ሳምሪም መልካም የእርግዝና ጊዜ ይሁንላት እና ሁላችንም ይቅር ተባብለን ምናልባት ይህ የ2015 ሌላም ችግር የሚፈታ አድርገው ሰላም ለሀገራችን እንደሚያደርገው ተስፋ እናደርጋለን። ይገርማል። ያልሞተ ሰው እንደዛ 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 ተሳድባ እንደዛ ተሳድባ እኔ በፊት ማለት ነው አላመንኩም ነበር። መጀመሪያ ጊዜ ሳምሪ የታወቀችው ስለ እናቷ ወጥታ ስታወራ ነበር። እንዴ ስለ እናቷ ታወራለች ምናምን ብዬ በጣም በጣም እኔ በጣም በሳምሪ እንትን ፈርጄባት ነበር። በኋላ ነገሩን ሳጠና ውጪ ብላት ነው፣ 18 ዓመት ስለሞላቸው አስወጥታቸው ነው። Europe ውስጥ እንደዚህ አይነት ህግ ስላለ ምናምን እናት እንደዛ አታደርግም። እኔ አሁን ልጆች ቢኖር አሉኝ 18 አይደለም 30 እኔ ከኔ ጋር የሆኑ ደስ ካላቸው ውጡልኝ አልልም። እንደዛ አይባልም ማለት ነው። እስማኤል ራሱ አሁን ገና ይለኛል፣ ማማ 18 ዓመት ሲሆን የራሴ ቤት ነው የምሄደው ይለኛል። ደስ ያለህ ጊዜ ከኛ ጋር መኖር ትችላለህ፣ እኛ ብቻ በህይወት እንኖር ምናምን እለዋለሁ ማለት ነው። እና በኋላ ሳጠና ሳያት በቃ አንዳንድ ጊዜ ጂጂን ሳያት ያልተረጋጋች ሴት ነች። እና እነኝን ልጇ አሁን በተለይ ናቲም የተረጋጋ ልጅ ነው። በጣም አይናፋር ነው። ሳምሪ እንደምታዩት በትዳራ ላይ ጠንክራ ምናህል ወሬውን ሁሉ ችላ ምን እንደተባባሉ ስንት እየተባለች ይህን ድረስ ደርሳለች እና በጣም ደስ የምትል ልጅ ናች። ከእናቷ ስለተገናኘች ደስ ብሎኛል። እርግጠኛ ነኝ የእናቷን ጣዕም የመጀመሪያ ልጇን የወለደች ጊዜ ተረድታለች። ግን ያው ግዴታ ስለሆነባት ነው መታረቃቸው እጅጉን በጣም ደስ ብሎኛል። ኢንሻአላህ ሁሉም የታረቀ የተጣላ የሚታረቅበት ይሁን። ምናልባት 2015 ሰላም ለኢትዮጵያ የሚመጣበት፣ ፍትህ የሚገኝበት፣ የሰው ነፍስ መጥፋት የሚቆሙበት ጊዜ አድርገው ብዬ ተስፋ አደርጋለሁ። ጂጂክያ ወጣት ትመስላለች እንደዚህ ስትታይ። እኔ አንዳንዴ እኔ ሜካፕ እንዲቀባ ያደርጉኛል እንደዚህ ሳያቸውና ከሜካፕ ጀርባ ያለው ፊት እና ይሄ በጣም ሰማይና ምድር ነው። ሳምሪ ብዙም አትጠቀምም ሜካፕ፣ ራሷን ትጠብቃለች፣ ግን ብዙም ሜካፕ ላይ አይደለችም። እና አላውቅም ይሄ ቪዲዮ ኮፒ ይዘኛል ብላችሁ ታስባላችሁ? እኔ ለመጀመሪያ ጊዜ ነው የሰው ቪዲዮ አልሰራሁኝም። እና ይሄ ነበረ ጓደኞቼ። Share፣ subscribe፣ like በማድረግ አበረታቱኝ። ምነው ጠፋችሁ?
የት ሄዳችሁ እና ኬኩን የበላችሁ ነው? እንዴት ነው? በተረፈ አማን ነው ወይ? ሰላም ነው ወይ? እንዴት ናችሁ? ፈታ በሉ። እንግዲህ እድሜ አጭር ነው። ከቻልን ደስተኛ፣ እኔ ወላሂ ነው የምላችሁ። በቃ በህይወቴ ፈለገ ነገር ይሁን ሰውን ሳላስቀይምና ራሴም ሳልከፋ ብኖር ደስ ይለኛል። በቃ አሁን ዓለም ምንድን ነው አትሞላም እኮ፣ 99 ሆና ነው የምትቀረው የፈለገው እንኳን ብናደርግ። እና ይሄ ነበር የነበረው ነገር። ያው በተጨማሪ እቺ ለተጨኮነችው እህታችንም ፍትህ እየጠየቃችሁ በጣም ደስ ብሎኛል። ቪዲዮ ስላልደረሰኝ እና ያው ብዙ ተከታታይ ቢኖረኝ እኔ ምን ነበር ብሬክስ አንዳንድ ልጆች፣ አንድ አረብ አለች፣ ብዙ አንድ ሀበሻ አለች ሀዲስ የምትናገር ሴት እና እሷም አስተላልፋለች። ብዙ እኔ ቲክቶኩ ላይ ስለሌለሁኝ ነው እንጂ አስተላልፎላታል። በእርግጥ አረብኛ በአረብኛ ደስ ነው ያለኝ። በቃ መቆርቆራቸው እንደዚህ ብንቆርቆር እንዴት እንደሚያምርብኝ እኮ። መጥፎ ሰው ጥቂት መጥፎ ሰዎች እኮ ነው ገብቶ ኢትዮጵያን የሚበጠብጧት እንጂ የኢትዮጵያ ሕዝብ አንድ ነው። እጅ የሚያነሳው ነገር፣ ለቅሶ ሲመጣ ያለው ድርድር፣ ሰርግ በሚኖር ጊዜ ያለው ነገር አንድነታችን መቼም መቅራት የለበትም። ደስ የሚል ነገር ነው። ውዶቼ ይሄን ነበር ይዤላችሁ የመጣሁት። እስካሁን ከኔ ጋር ስለቆያችሁ አመሰግናለሁ። ሰላማችሁ ብዝዝት ትበል። ውድ ዳረጋችኋለሁኝ። አብረን ወደፊት like፣ share በማድረግ ቤተሰብ ሁኑ። የነበረኝ ደስታ ነው የገለጽኩት። ሀዘን ሲሆን ሀዘኔን፣ ደስታ ሲሆን ደስታዬን ነው የገለጽኩት። መኮራረፍ ያለውን ጫና ከኔ በላይ ሰው ያውቀዋል ብዬ አላስብም እና አይደለም ከእናት ከጓደኛ ራሱ መኮራረፍ ከባድ ነው። ከፍቅረኛ፣ ከቤተሰብ፣ ከባል ጋር መኮራረፍ በጣም ከባድ ነው። ይህንን ጊዜ ረጅም ጊዜ እናትን አኩርፎ መኖር፣ እናትን አኩርፎ ወልዶ አርግዞ መውለድ፣ አይ ተውት። እኔ በጣም ነው ስሜቱን ማውቀው። እኔ ልጄ ነው 2 ቀን ነው የእናት ስሜት ምን ያህል እንደሆነ የገባኝና እርግጠኛ ነኝ ሳምሪ በተለይ ከወለደች በኋላ ከባድ ጊዜ እንዳሳለፈች ከእናቷ ለመራቅና አሁን ያላትን ደስታ ውስጣ ሳይሆን እዚህ ጋር ፊቷ ላይ ራሱ ይነበባል እና በጣም ደስ የሚል ነገር ነው። በእርግጥ ሰማይና ምድር ሳምሪና ጂጂ ናቸው። ሳምሪ እንደ እናት፣ ጂጂ እንደ ልጅ ነች። ገና አሁንም ሮጣ ያልጠገበች ምናምን ትመስላለች። የሆነ comment አይታ ፊቷን የምታኮራትፈው የሆነ ሰው ሰድቧት ነው ይመስለኛል የማያርፍ comment እና ዘና ፈታ እንዳላችሁ ተስፋ አደርጋለሁኝ። ውዱ ተመልካቾቼ በያላችሁ በሰላማችሁ ይብዛ። ደግሜ ደጋግሜም ቢሆን ዱአ የማደርገው ለኢትዮጵያ ሀገራችን፣ ሀገራችን ከሌለች እኛ ባዶ ነን። እኛ ምንም የለንም። እኛ ስደተኞች ነን። የፈለገ ነገር ዜግነት፣ ገንዘብ፣ መኪና፣ የፈለገ ነገር ቢኖራችሁ ሀገርን የመሰለ ነገር የለም። ያ ረቢ ኢትዮጵያ ለዘላለም ትኖር ኢንሻአላህ። ወሰላም አለይኩም ወረህመቱላሂ ወበረካቱ።